11ኛ ክፍል ተማሪዎች ቀጣይ ለ12ኛ ክፍል ትምህርት በዚህ ክረምት ምን አይነት ዝግጅት ያድርጉ? 12ኛ ክፍሎችስ ከፍተኛ ትምህርት ዝግጅት በዚህ ክረምት እንዴት መዘጋጀት ይችላሉ?
ጥያቄውን ስለጠየከኝ አመሰግናለሁ። የ11ኛ ክፍል ተማሪዎች እንግዲህ ወደ 12 ነው ያለፉት። ይሄ ማለት በአብዛኛው ትምህርት ቤቶች ውስጥ የ summer class ኦች ተዘጋጅተዋል። የ summer class ኦች ደግሞ ምንድን ነው የሚጠቅሙ? አንደኛ ቀድመን የአንድ ወር ትምህርት cover እንድናደርግ ይረዱናል። ሁለተኛ በበጋው የ12ኛ ክፍል ትምህርት ስንማር እንደ revision ነው የሚሆኑልን እና ጥሩ የመነሳሻ ጊዜ ይሆነናል ማለት ነው። Then የትምህርት ዘመኑ ለምሳሌ እንበልና ሰኔ ውስጥ ከሆነ national exam የሚሰጠው ቀደም ብለን topic ኦችን የመጨረስ እድል እንዲኖረን ያደርጋሉ። So ከቀለም ትምህርቱ ባሻገር ለ11ኛ ክፍል ተማሪዎች የምመክረው ጠዋት ላይ የጥናት ፕሮግራም ኖሯቸው ትምህርት ቤት እንኳን ቢመጡ ከሰዓት በኋላ ያላቸውን የ2 ወር ጊዜ እንዴት ነው መጠቀም ያለባቸው? አንደኛ ከ academics ውጪ non academic skill ኣቸውን ማሳደግ አለባቸው። ለምሳሌ next ከአንድ ዓመት በኋላ ካምፓስ ሊገቡ ነው። አንዳንዶች በሀገር ውስጥ፣ አንዳንዶች ደግሞ በውጭ ሀገራት። ለዛ የሚሆን skill የምናሳድገው አሁን ባለን የክረምት ጊዜ ነው ማለት ነው። ይሄ የክረምት ጊዜ የንግግር ክህሎታችንን የምናዳብርበት፣ የማንበብ፣ የመጻፍ፣ የማዳመጥ skill ኦቻችን በሁሉም የህይወታችን ክፍል ላይ develop የምናደርግበት ነው። ለምሳሌ የከፍተኛ ትምህርት ተቋምን join ለማድረግ እየተዘጋጀ ያለ አንድ ሰው English proficiency test ያደርጋል። አሁን እኛ አብዛኛውን ጊዜ scholarship ላይ እንሰራለን እንደምታውቁት። So ለ scholarship ሲመጡ ተማሪዎች ትንፋሽ ያጥራቸዋል። Opportunity ው መጥቶ proficiency test አላደረጉም። ወይ TOEFL ን ወይ Duolingo ን አንዳቸውን እንኳን ሳያደርጉ በቀጥታ ለ scholarship ይመጣሉ እና ይሄ ጊዜያቸው ለምሳሌ Duolingo it stays for 2 years፣ ለ2 ዓመት የሚቆይ ነው አንዴ ስትፈተኑ። ለአሜሪካን ትምህርት ቤቶች ከ100 በላይ ማምጣት ይጠበቅባችኋል። Asian country ሲሆን ነው 95 አካባቢ የሚሏችሁ፣ ነገር ግን 100 በላይ ቢሆን ተመራጭ ነው። ይሄንን ውጤት ደግሞ ለማምጣት አራቱ የ language skill ኦች ላይ መስራት ተገቢ ነው ማለት ነው። ምንድን ነው የምታዳምጡት? ዘፈን ስታዳምጡ ነው ወይ የምትውሉት? Social media ላይ in negative way act ስታደርጉ ነው ወይ የምትውሉት? ማንን ስትሰሙ ነው ይሄን ክረምት የምታሳልፉት? On top of that international ተቋማት ወይም ደግሞ abroad ያሉ ዩኒቨርሲቲዎች የማንበብ skill ኣችሁን ይፈልጉታል። እያንዳንዱ ትምህርት የሚሰራው እየተነበበ ነው። እንደኛ ሀገር ንባብ ሳይሆን በቀን የ150 ገጽ የ200 page ገጽ ያለው መጽሐፍ እየጨረስክ ነው የምትማረው። ይሄንን skill develop ለማድረግ ክረምት የምታነባቸውን መጽሐፎች ለይተሃል ወይ? Which is ከባዮሎጂ ከኬሚስትሪ ውጪ ህይወት ያ ብቻ ስላልሆነ ምን አይነት fiction books ready አድርጋችኋል? Bible based book ኦች፣ የሃይማኖት book ኦች፣ የታሪክ book ኦች ምንድን ነው ያዘጋጃችሁት? የኔን suggestion ኦች በቴሌግራም ቻናል ላይ አስቀምጣለሁ መጽሐፍትን አስመልክቶ። የህይወቴን የቀየረልኝ በእናንተ እድሜ እያለው ለመጀመሪያ ጊዜ ከ subject ትምህርቶች ውጭ ያነበብኩት መጽሐፍ የማይልስ ሙሮን የዶክተር ማይልስ ሙሮ Maximizing Your Potential የሚለው መጽሐፍ ነው። Free download ነው። እኔም attach አደርግላችኋለሁ ቴሌግራም ቻናል ላይ። ወጣ ያሉ book ኦች ማንበብን መልመድ ስላለባችሁ ዓለምን በምንድን ነው የምታዩ? Only with movie? No። Movie ማየት በራሱ ትክክል ነው ትክክል አይደለም ሳልል፣ ነገር ግን it needs limit because አይምሯችሁን interact እንዲያደርግ ስለማያደርገው one way communication ስለሆነ ማለት ነው። ወደ 12ኛ ክፍል ተማሪዎች ሲመጣ እንግዲህ እንኳን ደስ ያላችሁ፣ የ high school ትምህርታችሁን ጨርሳችኋል፣ national exam ወስዳችኋል። What are you feeling? አንዳንዶቻችሁ ባለመስራታችሁ remedial ወይንም ደግሞ በቃ ልወድቅ ነው በሚል ስሜት ላይ ናችሁ። አንዳንዶቻችሁ ደግሞ እጅግ በጣም ጥሩ በመስራት higher education ready ይሆናል። ለ higher education ready ስንሆን አዲስ የምንገባባቸው ተቋማት እንዳልኳችሁ ወይ international ወይ local ዩኒቨርሲቲዎች ከማናውቀው ሰዎች ጋር dorm mate የመሆን፣ እቤት ከለመድነው ምግብ ውጭ የመብላት፣ ወይ ምቾት ይሰጡናል ወይ ምቾት አይሰጡንም። ለዚህ የሚሆን የስነ ልቦና ዝግጅት እያደረጋችሁ ነው ወይ? Like በቤተሰብ ቁጥጥር ስር ስንት ሰዓት ወጣ ስንት ሰዓት ገባ ስንባባል ነበረ። አሁን ደግሞ ዩኒቨርሲቲ ውስጥ በራሳችሁ ቁጥጥር ስር ራሳችሁን የኪስ ገንዘባችሁን manage እያደረጋችሁ ከማታውቋቸው ልጆች ጋር አዲስን የህይወት ክህሎት share ልታደርጉ ነው። ምን አይነት ሰው ነህ አሁን ላይ? እውነት የጓደኛ influence ነገር አያጠፋህም?
ምንድን ነው ራሳችሁ ላይ build up እያደረጋችሁ ያላችሁት? የስብዕና ግንባታችሁ ምን ይመስላል? እዚህ ነገር ላይ በደንብ በቀጣይም ቪዲዮዎች የምንነጋገር ይሆናል። Get ready for the next new life and new level። አብሬያችሁ ነኝ፣ ሁሌም አግዛችኋለሁ። የ11ኛ ክፍል ተማሪዎች ወዲህ ወዲያ ሳትሉ English and mathematics ጥያቄ የሌለው ዝግጅት ነው። Because it is a core subject። Maths and English ላይ የምታመጡት ውጤት ለየትኛውም ዩኒቨርሲቲ የመጀመሪያ አማራጭ እና የሚታይ ውጤት ስለሆነ ጠንክራችሁ ስሩ። መልካም የረፍት ጊዜ። Be happy and have confidence with yourself።
ለስምንተኛ ክፍልና ለ12ኛ ክፍል የፈተና ዝግጅት ያግዛል ተብሎ የተሰራው የ Exam Time application ላይ ብዙ ተማሪዎች ጥያቄ አቅርበዋል። ምን አዲስ ነገር አለ? ምን አዲስ የተሻሻለ ነገር አለው?
Exam Time ን አስመልክቶ application ኣችንን እንደገና under ምንድነው under construction አድርገነው ነበረ። So አሁን በርካታ feature ኦች ገብተውለት already Play Store ላይ ታገኙታላችሁ። እየሰራ ነው። Spend አድርጉ። በደንብ ፕላን አድርጋችሁ ከ Exam Time ጋራ የክረምት ጊዜያችሁን የበጋ ጊዜያችሁንም መቀጠል ይቻላል። On top of this የ11ኛ ወደ 12ኛ ክፍል ያለፋችሁ ተማሪዎች እና የ international ዩኒቨርሲቲዎች ውስጥ መግባት ለምትፈልጉ፣ abroad ሄዳችሁ መማር ለምትፈልጉ እባካችሁ በትምህርት ቤታችሁ ክበባት ላይ ዋና ተሳታፊ ሁኑ። Founders ሁኑ፣ ፕሬዚዳንት ሁኑ፣ graduate committee leader ሁኑ። በግቢያችሁ ውስጥ ባሉ ክበባት ላይ ዋና ተሳታፊ ሁኑ። እንደዚህ አይነት co-curricular activities ትልቅ value አላቸው ለእናንተ የ scholarship recommendation ኦች። እኔም አመሰግናለሁ። ጥያቄያችሁን ጠብቃለሁ። Follow ማድረግ አትርሱ። Share አድርጉ ለጓደኞቻችሁ። በበጋ ደግሞ ትላልቅ ነገሮችን አብረን እንሰራለን። የተሻለ ውጤት እናመጣለን። Bye bye።